ሁላችሁም እንዴት ናችሁ? ዛሬ ደግሞ የምናየው ስለ torque ነው የሚሆነው፣ የ torque ምንነት፣ ከዛ በኋላ ደግሞ እንዴት calculate ማድረግ እንደምንችል ማለት ነው። So ለምሳሌ እዚህ ጋር አንድ በር ቢኖረን፣ ከዛ ያንን በር አንድ ሰው መጥቶ በዚህ direction ቢገፋው ወዴት ነው የሚጓዘው በሩ? በዚህ direction ይጓዛል፣ እዚህ ጋር force ስለመጣበት። በኋላ direction ደግሞ በዚህ direction ደግሞ ሌላ ሰው መጥቶ force ቢያደርግበት ምን ያደርጋል? በተቃራኒ direction ይዞራል ማለት ነው። So torque ከዚህ concept ጋር የተያያዘ ነው። Torque ማለት ምን ማለት ነው? የሆነ force apply ሲደረግ ምን አይነት ጥቅም አለው ወይም ምን አይነት action አለው? ነገሮችን turn ያደርጋል፣ ያዞራቸዋል ማለት ነው፣ ልክ በር ላይ እንደሚያደርገው። ስለዚህ ያ action ነው torque ብለን የምንጠራው። Torque ማለት simply አንድ force apply ሲደረግ ነገሮችን turn የማድረግ action ኑ ወይም ደግሞ ability ው ነው ማለት ይቻላል ማለት ነው። So ለምሳሌ አንድ lever ወስደን እዚህ ጋር ምልክቱን ወይም ደግሞ ምንነቱን further ለማየት ያክል ማለት ነው። እዚህ ጋር fulcrum አለን። ከዛ ሁለት force ኦች ብንወስድ፣ እዚህ ጋር አንድ force፣ እዚህ ጋር ደግሞ ሌላ force ብንወስድ፣ ይህንን force one ይህን ደግሞ force two ብንለው፣ እዚህ ጋር radius one አለን፣ እዚህ ጋር ደግሞ radius two አለን። ስለዚህ ይሄ force apply ሲደረግ ምን ያደርጋል? ወደዚህ ያዞረዋል። ይሄኛው apply ሲደረግ ደግሞ ወደዚህ direction ያዞረዋል ማለት ነው። ስለዚህ በተቃራኒ direction እየዞሩ ነው። ሁለት direction ሊኖር ይችላል ማለት ነው በ torque ውስጥ። ይሄኛውን clockwise direction እንለዋለን። ይህን ደግሞ anti clockwise ወይም ደግሞ counter clockwise ብለን እንጠራዋለን። ከየት መጡ እነዚህ ስሞች? ለምሳሌ አንድ ሰዓት ቢኖረን ሰዓቱ እንዴት ነው የሚቆጥረው? ወደዚህ ነው ወይስ ወደዚህ ነው የሚቆጥረው? ወደዚህ ነው አይደለም የሚቆጥረው። ስለዚህ ሁል ጊዜ እንደዚህ የሚሄድ ከሆነ action ኑ ያንን ነገር turn የሚያደርገው በዚህ ሰዓት በሚቆጥርበት direction ከሆነ clockwise ይባላል። ሰዓት በሚቆጥርበት direction በ opposite ደግሞ የሚሄድ ከሆነ counter clockwise ወይም ደግሞ anti clockwise ብለን እንጠራዋለን ማለት ነው። So torque ላይ ስንት direction ኖች አሉ? ሁለት፣ clockwise እና anti clockwise ማለት ነው። ሁለቱንም calculate ማድረግ ይቻላል። የቅድሙን lever እናምጣው። ለምሳሌ እዚህ ጋር fulcrum አለን እንደ ቅድሙ ማለት ነው። ከዛ በኋላ ሁለት force ኦች አሉ። እዚህ ጋር አንድ force አለ፣ እዚህ ጋር ደግሞ ሌላ force አለ። Force one፣ force two ብንላቸው፣ እዚህ ጋር radius one፣ እዚህ ጋር ደግሞ radius two ብንላቸው፣ አሁን እንዴት ነው torque ኡን calculate የምናደርገው? ይሄኛው force ወዴት ይሄዳል አለን? ወደዚህ ይሄዳል አለን። ስለዚህ force ኡን ወይም ደግሞ torque ኡን calculate ለማድረግ ቀጥታ ምንድን ነው የምናደርገው? Force ኡን በ radius ኡ እናበዛለን። ስለዚህ torque one ን ከፈለግን force one ን እና R one ን እናበዛለን ማለት ነው። Torque two ን ከፈለግን ደግሞ force two ን እና R two ን እናበዛለን ማለት ነው። እነዚህ torque ኦች ሲበላለጡ ነው አንድ lever ወይ እንደዚህ ወይ ደግሞ እንደዚህ የሚሆነው። ይሄ ማለት ምን ማለት ነው? እዚህ ጋር ያለው force ቢበዛ more ወዴት ይሄዳል ማለት ነው? በ counter clockwise direction ይሄዳል ማለት ነው። ይሄኛው ሳይሆን ይሄኛው more ከገፋ ወደዚህ ነው የሚሄደው። ስለዚህ ምን ይሆናል? ይሄኛው side ከፍ ይላል ማለት ነው። Force two ያለበት side ይንጠለጠልና force one more ይገፋል። Force two more ከገፋ ደግሞ ወደዚህ ይመጣና ይሄ effect ይፈጠራል። Force one ይንጠለጠልና force two ደግሞ ወደ ታች ይገፋል ማለት ነው። ስለዚህ ይሄ balanced እንዲሆን ከፈለግን፣ እዚህ ጋር ያለው lever balanced እንዲሆን ከፈለግን torque ኡ balance መደረግ አለበት። Torque one ከማን ጋር እኩል መሆን አለበት? ከ torque two ጋር እኩል መሆን አለበት ማለት ነው። ይሄ ማለት ምን ማለት ነው? Force one radius one ከ force two radius two ጋር እኩል መሆን አለበት ማለት ነው። ምን እንዲሆን? Balanced እንዲሆን አንድ የተሰጠን torque። ስለዚህ ይህን መያዝ በጣም አስፈላጊ ነው ማለት ነው። መጀመሪያ balanced እንዲሆን torque ኦቹ እኩል እንደሆኑ clockwise እና anti clockwise። የቱ ነው clockwise? ይሄኛው በዚህ direction የሚመጣው ማለት ነው። Counter clockwise ወይም anti clockwise የምንለው ደግሞ ይሄኛው በዚህ direction የሚመጣው። ስለዚህ እነሱ እኩል ከሆኑ ምን ይፈጠራል? Balanced ይሆናል ማለት ነው የተሰጠን lever። እሱ ብቻ ደግሞ አይደለም። ስለ torque ስናወራ ማወቅ ያለብን ነገር ፎርሙላ ምንድን ነው ብለናል? Force times radius። ይሄ ማለት newton force ማለት ነው። Radius ደግሞ ሜትር። ስለዚህ የ torque SI unit ኡ ማን ነው ማለት ነው? Newton meter ይሆናል ማለት ነው። ስለዚህ ይህንንም መርሳት የለብንም። ስለ torque ስናወራ አንደኛ ምንነቱን አወራን ማለት ነው። ሁለተኛ direction ኑ ሁለት ሊሆን እንደሚችል አወራን። ሶስተኛ ደግሞ SI unit ኡ፣ አራተኛው ደግሞ ፎርሙላውን ያዝን ማለት ነው። በተጨማሪ ደግሞ መያዝ ያለብን ነገር torque ሁልጊዜ vector quantity ነው፣ direction አለው ማለት ነው። Vector ከሆነ direction አለው ማለት ነው። Direction ኑ ደግሞ ሁለት ሊሆን ይችላል፣ clockwise ወይም ደግሞ counter clockwise ወይም ደግሞ Anti clockwise የምንለው ማለት ነው። ስለዚህ ይህንን መያዝ በጣም አስፈላጊ ነው። ሶስት የአንዳንድ ጥያቄዎችን እንሞክር። A 7 meter long lever። ስለዚህ መጀመሪያ lever ኣችንን እንስላለን። ስለዚህ lever ኣችን ሙሉ ስንት ነው? 7 ሜትር ነው እየተባልን ነው። Is used to balance a load of 21 ኒውተን። ስለዚህ load አለን ማለት ነው። 21 ኒውተን የሆነ load by force of 140 ኒውተን። በ140 ኒውተን 21 ኒውተን የሚመዝነውን load ለማንሳት እየሞከረን ነው። ስለዚህ ይሄ ምንድን ነው ማለት ነው? Effort ነው ማለት ነው። ስለዚህ እዚህ ጋር effort ኣችንን እንስላለን። When the fulcrum እቺ ማለት ናት is located at distance of 4 meter from the load። ስለዚህ በ load ኡ እና በ fulcrum ኡ መካከል ያለው difference ወይም distance 4 ሜትር ነው። 3 meter from the effort፣ በ effort ኡ እና በ fulcrum ኡ መካከል ያለው distance ደግሞ 3 ሜትር ነው ማለት ነው። ከዛ clockwise torque፣ anti clockwise torque፣ mechanical advantage፣ velocity ratio እና efficiency ነው ፈልጉ የተባልነው። ከዛ በፊት ግን አንድ እንድንረዳው መፈልግ ነገር አለ። እሱም ምንድን ነው? ስለ lever ስናወራ በ fulcrum እና በ effort መካከል ያለው distance ምንድን ነው ብለናል? Distance of effort ነው። በ load እና በ fulcrum መካከል ያለው distance ደግሞ distance of load ነው ማለት ነው። ሌላው ደግሞ distance of load ነው ወይስ distance of effort ነው የሚበልጠው? Distance of load ይበልጣል አይደለ? Distance of load greater than distance of effort የሚሆን ከሆነ ደግሞ ምንድን ነው የሚሆነው ብለናል? ያ machine speed multiplier ነው ማለት ነው። ያንን ደግሞ ሌላ በምን ማየት እንችላለን? እዚህ ጋር የተሰጠንን load እና effort check ማድረግ ነው። Load ኣችን ከ effort ኣችን ያንሳል ወይስ ይበልጣል? በጣም ያንሳል። ስለዚህ load ኣችን ከ effort ኣችን ስለሚያንስ ይሄ ነገር force multiplier ሊሆን አይችልም ማለት ነው። Force multiplier እንዲሆን effort ኡ ከ load ኡ ማነስ ነበረበት። አሁን ግን effort ኡ ስለሚበልጥ ይሄ ነገር force multiplier አይደለም፣ ይልቁንስ ምንድን ነው? Speed multiplier ነው ማለት ነው። So ይህንን ማስተዋል አለብን። አሁን ቀጥታ ወደ calculation እንገባለን። A ላይ ፈልጉ የተባልነው clockwise torque ን ነው። Clockwise torque ን CT ማለት ይቻላል። እንዴት እንፈልጋለን? Force times radius ነው። ግን የትኛውን force የትኛውን radius? Load ም effort ም force ናቸው። ሁለቱም በኒውተን ነው አይደለም የሚገለጹት። ግን የትኛውን እንጠቀም? Clockwise ማለት በዚህ direction ማለት ነው። ስለዚህ የምንጠቀመው እንደ force effort ን ነው፣ እንደ radius ደግሞ distance of effort ን ነው ማለት ነው። ስለዚህ ምን እናደርጋለን? Force ቦታ ላይ effort ኣችንን እንጠቀማለን። Effort 140 ኒውተን የተሰጠን times radius ኣችን ላይ ደግሞ ወይም distance of effort ኣችን ደግሞ 3 ሜትር ነው ማለት ነው። ስለዚህ 140 ኒውተን ሲባዛ በ3 ሜትር 420 ኒውተን ሜትር ይመጣልናል። ይሄ clockwise torque ኣችን ነው ማለት ነው። ስለዚህ የ A መልስ ይሄ ይሆናል። B ላይ ደግሞ ስንመጣ anti clockwise torque ን የተባልነው። ስለዚህ ወይም ደግሞ counter clockwise torque ማለት ይቻላል። ይህንን ደግሞ ለማግኘት ምን እናደርጋለን? Load ኡን በ distance of load ኡ ማብዛት ማለት ነው። ስለዚህ load times distance of load ይሆናል። Load ኣችን ስንት ነው? 21 ኒውተን ነው የተሰጠን። Distance of load ኣችን ደግሞ 4 ሜትር ነው የተሰጠን። ስለዚህ ይሄ ስንት ይሆናል ማለት ነው? 84 ኒውተን ሜትር ይሆናል ማለት ነው። ይሄ ደግሞ የ B መልስ ነው። የ C ደግሞ ምንድን ነው የሚለው? Mechanical advantage ነው የሚለን። ስለዚህ mechanical advantage ን ለማግኘት ምንድን ነው የምናደርገው? Load over effort ነው የምናደርገው። Load ኣችን ስንት ነው? 21 ኒውተን። Effort ኣችን ደግሞ 140 ኒውተን። ስለዚህ በዜሮ ነጥብ ነው የሚመጣልን ማለት ነው። Load ኣችን ከ effort ኣችን ስለሚያንስ ኒውተን በኒውተን ይጠፋል። 21 ሲካፈል ለ140 0.15 ይመጣልናል። ይሄ ደግሞ የ C መልስ ነው ማለት ነው። ከዛ D ላይ ደግሞ velocity ratio ን ነው የምንፈልገው። የ velocity ratio formula ምንድን ነው? Distance of effort over distance of load ነው። Distance of effort ኣችን ማለት እዚህ ጋር የትኛው ነው? 3 ሜትር ማለት ነው። Distance of load ኣችን ደግሞ 4 ሜትር። ስለዚህ 3 meter divided by 4 ሜትር እናደርጋለን ማለት ነው። ይሄ በዚህ ይጠፋል። 3 ሲካፈል ለአራት 0.75 ይመጣልናል ማለት ነው። የመጨረሻው ደግሞ efficiency ን የተጠየቅነው። Efficiency ን በሁለት መንገድ መስራት እንችላለን። የ E ን efficiency work out over work in times 100% በሚለው መስራት ይቻላል። ከፈለግን ደግሞ mechanical advantage over velocity ratio times 100% በሚለው solve ማድረግ ይቻላል ማለት ነው። በሁለቱም solve እናርግ። Work out ማለት ምን ማለት ነው? Load times distance of load ነው። Work in ደግሞ effort times distance of effort times 100%። ስለዚህ በዚህ እንሂድ። Load times distance of load ቅድም ሰርተነው ነበረ የቱ ጋር? Counter clockwise torque ኡን ስንጠቀም ማለት ነው። ስለዚህ የእሱ ፎርሙላ ምንድን ነው? ወይም ደግሞ ያገኘነው መልስ 84 ኒውተን ሜትርን እንተካለን። ስለዚህ 84 newton meter over effort times distance of effort ደግሞ clockwise torque ን ስንፈልግ ያገኘነው ነው 420 ኒውተን ሜትር። ስለዚህ እዚህ ጋር 420 ኒውተን ሜትር እንተካለን ማለት ነው times 100%። ይሄ ኒውተን ሜትር በኒውተን ሜትር ይጠፋል። 84 ሲካፈል ለ420 0.2 ይመጣልናል። 0.2 ሲባዛ በ100% ደግሞ አንድ ዜሮ እናጠፋለን። ይቺን ስናወጣ 20% ይሆናል ማለት ነው። ይሄ efficiency ያችን ነው። Mechanical advantage over velocity ratio አድርገንም calculate ብናደርገው ያንኑ ነው የምናገኘው። Mechanical advantage ስንት አግኝተናል? 0.15 አግኝተናል። ስለዚህ እሱን እዚህ ጋር እንተካለን ማለት ነው። 0.15 over velocity ratio ደግሞ ስንት ነው ያገኘነው? 0.75። ይህንን በ100% ማብዛት ማለት ነው። ከዛ 0.15 ሲካፈል ለ0.75 ስንት ይመጣልናል? 0.2 ይመጣል። ያንን በ100% እናበዛለን ማለት ነው። ከዛ አንድ ዜሮ እናጠፋለን is equal to 20% ማለት ነው። ስለዚህ እዚህ ጋርም እዚህ ጋርም ያገኘነው ተመሳሳይ ነው። ስለዚህ efficiency በሁለቱም ብንፈልግ ተመሳሳይ መልስ እናገኛለን ማለት ነው። So torque ን በተመለከተ በዚህ መልኩ calculate ማድረግ እንችላለን። ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።